ቤት የመጣልኝ ባል። እኔ እኮ በጣም የሚገርም ታሪክ እኮ ነው ያለኝ።
ኧረ ንገሪኝ።
ወይ ወይ፣ ገንዘብ ከሌላችሁ ከቤታችሁ አትውጡ።
እንደኔ የሆነ ደስ የሚል ነገር አለው።
ምን አይነት ጥያቄ ነው? እንደዚህ አይነት ጥያቄ ትጠይቀኝ ጥሩ።
ኧረ ሜሪ። እኮ በቃ እሺ፣ ይቅርታ፣ ይኸውልሽ።
ካሜራውን ዝጋ። ሰፈር ውስጥ መቅረጽ በቃ አቁም። በጣም ነበር የደበረኝ። እግዚአብሔር በዚህን ያህል ምና
ኧረ እናቴ፣ ኧረ በስመ አብ፣ ነይ እናቴ።
ማርያም። የተገኘበት ነገር በብዙ ነገር በጣም ቀጭን ነበር ታውቃለህ። ፎቶዎቼን ባሳይ እኮ አታምንም።
አንቺ prank ለምደሻል።
አርሴማን አንተ እግዚአብሔርን።
ዝም በይ በእናትሽ። ሜሪ ሾ፣ ሜሪ ሾ፣ ሜሪ ሾ፣ hello።
ወይ ወይ።
እናቴ እናቴ፣ ምንሼ ነው ምንሼ ነው? በጣም ረጅም ሰዓት ቆምኩኝ።
እየወጣ ነው።
ቶሎ በያ ቶሎ፣ እሺ፣ ቶሎ ውጭልኝ። ሜሪ አንቺም ትቆያለሽ፣ አንቺም ትቆያለሽ።
እውነት እግዚአብሔርን ቶሎ ብዬ ልወጣ ብዬ ነበር ግን
ሰፈራችሁ እንዴት አባቱ ነው የሚያምረው!
ያምራላ። በጣም ነው የሚያምረው የእኛ ሰፈራው በጣም ነው ደስ የሚለው።
እባክሽን ጥገኛ አታደርጉኝ።
ይፈለግልሃል።
ሰብይ እናቴ እንዴት ነሽልኝ?
አለሁልህ።
አንበሳ አንበሳ ተገኝተሻል ዛሬ በስንት መከራ መሰላችሁ። ሜሪሾ እናቴ እንዴት ነሽልኝ?
ወይ። አለሁልህ። እንዴት ነህ?
አለሁልሽ።
አምሮብሃል። አንተ ራሱ በጣም እግዚአብሔርን።
ዝም በይ በእናትሽ ዝም በይ። አይኔ ላይ የሆነች ነገር ገብታብኛል። ችፍ በይልኝ።
ምንም ነገር የለብህም አውቀህ ነው አንተ። ሁሉ ግን ምንም ነገር የለብህም እግዚአብሔር።
እሺ What's up፣ እንዴት ናችሁ? ዛሬ ዞር ዞር ሻማር ከሜሪ ጋር በሚያደርገው ቆይታ በጣም ብዙ በርካቶቻችሁ ለሜሪ ቆንጆ ቆንጆ የሆኑ ጥያቄዎችን ስታነሱ ከርማችኋል። ዛሬ ሻማር ሜሪን አፈላልጎ ከዛ ከዚህ ብሎ ተገኝታለች ማለት ነው። የጠየቃችኋትን ጥያቄዎች በሙሉ ዞር ዞር ከሜሪ ጋር እያልን ወደ እናንተ መልስ የምናደርስ ይሆናል። ሜሪሾ ስቱዲዮ ሜዳ አይጠበቅብንም። እንደገና ቤትም አይደለም፣ fancy ነው እጅግ በጣም ሰፈራችሁ። የእውነት የእውነት የምሬ ነው።
አይ በቃ እንደዚህ በጣም ከወደድከው ይፈለግልሃል። እውነት እንደዚህ።
እሺ፣ ስለዚህ እዚሁ ሰፈራችሁ ሆነን አንድ ሁለት ጥያቄ ብጠይቅሽ ምን ይመስልሻል?
ደስ ይለኛል ግን
በደረቁ አይሆንም። ጁስ ላምጣልሽ?
ደስ ይለኛል።
ደገፍ በይልኝ እናቴ።
እሺ።
ቆይ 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 አንዴ። እሺ ሜሪ፣ ያው ተጋብዘን ነበር ከዚህ በፊት። የምትወጂው ምርጫሽን ያው ማንጎሽ አንዱ የኔ ነው by the way። እሺ እኔ እንትን ልበልልሽ፣ ነይ አንቺ ስሚ፣ እኔ ብሆን ማለት ነው ቤት ካልገባ ብዬ ቀውጠው ነበር።
አይ እኔ እኮ አሁንም መግባት ትችላለህ። እውነት ግን እኔ የጠበቅኩት ለምን መሰለህ ስላወራኸኝ ስቱዲዮ ምናምን የምንሄድ ነው የመሰለኝ እንጂ ምንም ችግር የለውም። ቡና ምናምን ፏ ይደረግልሃል፣ ችግር የለውም።
ይኸውልሽ አሁን ሀሳቡ እንዴት ነው ንገርሽ፣ ብዙ በርካታ ሰው ስለ ሜሪ ማወቅ የሚፈልገው ነገር አለ። ሜሪ በጣም ጀግናና የምትወደድ አይነት ሴት ናት እና ስለዚህ ስለ ሜሪ እንዲህ ዞር ዞር የሚል ፕሮግራም አለን ከሻማር ጋር። አይተሽ ታውቂያለሽ?
አዎ።
ተባረኪ ተባረኪ። ነይ ቺስ በይ ሜሾ። ፖሊስ ነና እንዳትይኝ፣ የፖሊስ ጥያቄ አይደለም። ሜሪ ማናት?
ሜሪ ያው ሜሪ ናት።
እንደው በጣም audience ኦችሽ የአንቺ ሜሪ ማናት የሚለውን በደንብ ማወቅ ይፈልጋሉና።
ያው እግዚአብሔር ስለ ራስ እኮ አይወራም፣ ግን በቃ ሜሮን አብርሃ እባላለሁ። ያው nickname ኤ ደግሞ ሜሪ ፒንክ ነው። ያው ታውቀዋለህ።
ሜሪ ፒንክ የሳይ።
አዎ። Movie ላይ ነው ያለሁት። አሁን ደግሞ ወደ ዩቲዩብ ወደ ቲክቶክ ምናምን አለው።
የሳይ የሳይ።
ግን አሁን በጣም እኔ በጣም ደፋር ምናምን አድርገው ብዙ ሰው የሚያየኝ ሰው አለ። እኔ አይደለሁም።
በእናትሽ በእናትሽ።
እግዚአብሔርን ከአንተ ጋር መግባባት አይቻልም እኮ በዚህ አይነት እንዴ። አዳምጠኝ፣ ጠየቀኝ ወይ ደግሞ ካወቅህ ስለኔ አውራ። እግዚአብሔር የእውነቴን ነው። እኔ አሁን በጣም ብዙ ሰው እንደዛ ይመስለዋል፣ ግን እኔ እግዚአብሔርን ብቻዬን እንደዚህ አስፋልት መሻገር አልችልም። በጣም ነው የምፈራው።
አብርሃዬ።
በእውነት?
አብርሃዬ በጣም ነው የምፈራው። በቃ እኔ ሰው እንዲነካኝ ምናምን የምፈልግ ሰው አይደለሁም፣ ግን ሰው ደግሞ ያንን ነገር እንዲያደርግ ማድረግ ሰው አይደለሁም።
ማን አባቱ ነው የሚነካሽ?
አንተ እያለ።
እናቴን እናቴን ሰሚ።
መልሱ መልሰው በቃ።
ይኸውልሽ አንቺን ያው mainstream ላይ በጣም የምትታወቂው ፊልሞች ላይ ይህ like ቲክቶክ ከመምጣቱም በፊት ቆንጆ የሆነ engagement አለሽ እና አብዛኛው የኢትዮጵያ population በደንብ ነው የሚያውቅሽ። አሁን አሁን ግን በጣም aggressive የሆኑ፣ እንደገና hot የሆኑ፣ ቆንጆ የሆኑ ፕሮግራሞችን በቲክቶክም በዩቲዩብም እየሰራሽ ነው። ስራዎች ደግሞ እጅግ በጣም viral ናቸው እና ከዛ ወደዚህ እንዴት shift አደረግሽ?
ወቅቱን አይደለም የምትመስለው። በሰዓቱ already ትንሽ አሪፍ አልነበረም ሁኔታዎች በአጠቃላይ የነበሩት እና movie ውም ኮሮና ገባ ምናምን፣ ቲክቶክ መጣ ምናምን እና ሁሉም ሰው ቤቱ ነው ያንን ነገር የሚያደርገው እና ሁሉም ሰው በዚህ ወቅት ያለ ሰው ቲክቶክ እንዴት ጀመርክ ብትለው I think አሁን እኔ ኮሮና ለእኔ ባለውለታዬ ነው ልል አልችልም። ብዙ ሰውም አሳጥቶኛል። ገባ ግን አጋጣሚውን የፈጠረልኝ ኮሮና በነበረ ሰዓት ቤት ውስጥ ስለምንሆን የዛን ሰዓት ቲክቶክ የመጣ ሰሞን ስለነበረ በዛው በቃ መዳብ የሆነ የምትደበርበት፣ ሁለት movie መስራት አንችልም፣ ሲኒማ ያው መሰብሰብ ስለማይችል ምናምን እና ስለዚህ ያለህን ነገር ልታወራ ምናምን የምትችለው በቲክቶክ ነው።
አሜሹ።
ወይ አንተ በጣም ነው የምጣፍጠው ጁሱ።
የእውነት?
ጨርሰው ድረስ ትደግመኛለህ።
እደግምሻለሁ። አሁን ላይ በጣም ሙሉ ለሙሉ በሚባል ደረጃ ማለት ነው እኔ እንደ እኔ አብዛኛው audience ም ዩቲዩብ ላይ እና ቲክቶክ ላይ በስፋት እየተመለከተሽ ያለው። መጀመሪያ ስትሰሪ የነበረው ፊልም ምናምን totally ያቁመሻል ነው ወይስ አልገባኝም።
በአመት ውስጥ አሁን እኔ አንድ ፊልም ቢሰራ ለእኔ በጣም በቂ ነው። ምክንያቱም ከ audience ጋር ቲክቶክ አለ፣ ዩቲዩብ አለ፣ ኢንስታግራም በጣም ትገናኛለህ። ያን ያህል እንደዚህ መብዛቱንም እኔ እንደዛ የምወድ ሰውም አይደለሁም የእውነት ለመናገር። እና ብዙ ሰው የሚመስለው ከፊልም የጠፋው ነው የሚመስለው እና አሁን ጥቁር አደይ።
ጥቁር አደይ አሁን ሲኒማ ነው ያለው።
አሁን ወደ ቴሌ ቲቪ ገብቷል፣ ከሲኒማ ወርዶ ማለት ነው። እና በጣም ቆንጆ ፊልም፣ በጣም በጣም የተፈተንኩበት፣ በህይወቴ እንደዚህ አይነት ፈተና ፊልም ሰርቻለሁ።
በእውነት?
እግዚአብሔር በጣም።
በጣም የምትወጂው character አለ?
No፣ አንደኛ እኔ ሰርቼው የማላውቀው character ሆኜ እዛ ላይ የሰራሁት፣ ሁለት በጣም አልፊ ነው። በጣም ረጅም ጊዜ ነው የፈጀው። በጣም challenge ነበረው። በጣም ታምሜ ነበረ። ሁላችንም ከ crew ሁሉም ሰው ታሟል almost፣ ግን እኔ በጣም ታምሜ ነበረ ምናምን። ይሄ በጣም ፈተናው ግን ፊልሙ ሲወጣ ደግሞ በጣም በቃ ቆንጆ ፊልም ምናምን የሆነና ማለት ሰው በደንብ አይቶታልና ለምን ጠፋሽ እንደሚሉኝ እኔ አላውቅም። ወይ ፊልም ላይ ብቻ ነው የሚወዱኝ ብዬ ነው የማስበው።
በእናትሽ የሆነች የምትወጃትን scene እስኪ በይልን ከፊልም።
አይ ከዛ ላይ ማንዳ የለም፣ ማንዳ ቢኖር ነው የሚያምረው።
ማንዴላ ነው።
አዎ፣ የማንዳ ሚስት ሆኜ ነው የምሰራው።
እኮ እኔ ማንዴላ ነው ልስራ የተወሰነ ነገር ንገሪኝና።
አየህ እዚህ ጋር ጥያቄ አለው። ፊልሙን ይኸው ግባና ቴሌቲቪ ላይ ገብተህ ፊልሙን ይኸውና ከዛ ይሄን ነገር በሚቀጥለው ቃል እገባልሃለሁ መጥቼ ችን ብቻ ተውን።
የምር የምር።
እውነት ይኸው ይኸውና።
ይመችሽ። የአንቺ ደግሞ በጣም የሚያስገርመው ነገር ውዝዋዜ ላይ የትየለሌ ነው፣ የሚያክልሽ የለም። ማለት በስፋት social media ላይ ያለው የ viral ጉድ ሌላ ታሪክ። እኔ ቆይ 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 ቆይ፣ ውዝዋዜ ላይ ነበርሽበት በደንብ?
መጀመሪያ ወደ ፊልም የመጣሁት በዳንስ ነው። የዳንስ ፊልም ነው የሰራሁት። በ confidence ነው የማወራው። በጣም ጎበዝ ዳንሰኛ ነኝ።
ይታይለታ የሆነ ነገር እስኪ አሳይን፣ አሳይ። ነይ ነይ ሊያዝ ነይ ሊያዝ እስኪ ትንሽ ትንሽ ነካ ነካ እናድርገው። አሃ በይልና በይልና ወዝወዝ ወዝወዝ።
ዳንሰኛና ምንድን ነው ተወዛዋዥ በስነ ስርዓት በጣም ጎበዝ ነኝ እኔ። አሁን እንደዚህ አይባልም ስለ ራስ ይባላል። እኔ በጣም ጎበዝ ተወዛዋዥ ነኝ፣ ግን already አቁሜው ነው።
አይ ባለ ብዙ ጥበብ ትንሽ እና ትንሽ ባለ ጥምር ሙያተኛ ነሽ። ታረምኩኝ። የተለያዩ ፊልሞች ላይ ስትሰሪ even social media ም ላይ በጣም የሆነ aggressive character አለሽ፣ ቁጡ ምናምን ነገር እና ይመስለኛል አሁን የሚወጣው ፊልም የሆነ touch ሳይኖረው አይቀርም። በ real life ሽስ እንደዛው ነሽ?
በህይወት በማት አሁን በቃ እኔ ብዙ ጊዜ ፊልም ላይ የሚሰጡኝ character ሁሌ በጣም አፍቃሪ፣ በጣም ሀብታም ምናምን አድርገው ነው የሚሰጡኝ እና በእኔ ማንነት ደግሞ ብጠይቀኝ አሁን ኃይለኛ አይደለሁም፣ ግን መደፈር የማትወድ ሴት ታውቃለህ፣ እንደዛ ነኝ። አሁን ብዙ ሰው አንተ ራስህን ማስከበር ኃይለኝነት ከሆነ በቃ ኃይለኛ ነህ ማለት ነው።
ሜሪ በክብሯ አትደራደርም ነው point ኡ።
ነው ይሄ ምንም ሁሉም ሰው ነው የሚያውቀው።
ወፍ ድማት ክብር ላይ ነው።
አብርሃ
Take five, take five። ጀግና። አይ ለራሷ ትልቅ value የምትሰጥ፣ በክብሯ የማትደራደር ሴት obviously የምትፈቀር የምትወደድ አይነት ሴት ናት።
እውነት። በቃ
ግን አሁን character ኦችሽን ካስተዋለ የሀብታም character እንደገና ደግሞ ኧረ እባክሽ ነሽ አይደለሽ?
ሳልሆን አልሳዝንም።
ነሽ።
እስቲ አካውንታችን
እናቴ ጥም ጠሪ 62 ብር ምናምን ብታዩ ዝም ብሎ
3 ብር ነው የሚበልጠኝ።
አታዋርጂ አታዋርጂ።
በ3 ብር ነው እባክህ የምትበልጠኝ አንተ ራስህ።
ብድር አልጠይቅሽም፣ ችግር የለውም። ቤተሰቦችሽም ብድር የሚጠይቁሽ አይመስለኝም፣ ችግር የለውም።
ኧረ በእግዚአብሔር ነው ሰርቶ አዳሪ ምስኪን።
አፍቃሪ ነሽ?
የእውነት ከሆነ አዎ። የእውነት።
ስለዚህ character ኡ sync አድርጓል ነው የምልሽ። ከዚህ በኋላ ያላችሁ ፕሮዲውሰሮች የፍቅር character ይመቻታል። ፍቅር መች ነው ያዘሽ?
ወይኔ።
በስንት ዓመት? ይወጣ ይወጣ።
No, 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 ማስታወስ ነው። ኧረ no, no፣ ይሄ በጣም ከባድ ነው። ይሄ ቁጭ ብለን እናንተ ብነግርህ የሆነ script።
በእውነት?
እግዚአብሔር።
እሺ፣ ስንተኛ ክፍል ያለሽ?
No, no፣ እሱ ሰው የሚወድ እኔ በጣም ነበር።
Okay፣ ያፈቅሮሻል፣ ይወዱሻል፣ በቃ ይወዱሻል።
ኧረ እኔ ይኸውልህ ስማ፣ በጣም ቀጭን ነበር ታውቃለህ።
ውሸትሽን ነው።
ፎቶዎቼን ባሳይ እኮ አታምንም።
ማሳየት እንችላለን።
እግዚአብሔር።
እና እኔ ይታይ።
ማርያምን መደንገጥ የለም። Serious።
ኧረ አይኔን ጨፍኛለሁ።
እውነት እውነት። እውነት ነው የምነግርህ። እሺ፣ መጀመሪያ ፎቶ ሳሳይ ይሄ ነው።
አንቺ prank ለምደሻል። ዝም በይ በእናትሽ።
አርሴማን አንተ እግዚአብሔርን የቀልድን አይደለም እግዚአብሔርን።
ኧረ እኔ አላምንም።
እሺ ቆይ ና ና ና፣ እውነት ነው። እኔ ውፍረት አሁን ነው የማውቀው። እውነት አብርሃ ይሙት። ሲቀጥል ይኸው እሺ።
እሺ። ኧረ በእናትሽ አሰክሽኝ።
አብርሃዬ ይሙት።
ኧረ አሰክሽኝ ተይ።
ያሟል እና እግዚአብሔር ቆይ ይኸው።
አንቺ ነሽ። እሺ ቆይ እንዴት በምን አይነት አጋጣሚ ነው ይህ ውፍረት ከቻለው?
እሺ በጣም ይልቀጭ ነው። አውቄ ነው እግዚአብሔር እንዳለ ፎቶዎቼ ነው ማሳየው። ለምን መሰለህ እኔ ምን አልፈልግም። እግዚአብሔር እኔ ፀጉሬ natural ነው።
እህትሽ አይደለችም አይደል?
አብርሃዬ አንተ ታስመልስ
እሺ እሺ በጣም አሪፍ።
ማመን ካልፈለክ የራስ ጉዳይ። ከዚህ ፎቶ ብቻ አላሳይም። ሌላ በጣም ብዙ አለኝ፣ ግን አታምንም። ለዚህ እውነት ነው የምነግርህ።
መች ነው እሺ ታዲያ እንደዚህ ሆንሽው?
ወፈርኩኝ ጊዜ ሆኗል መሰለኝ ውፍረት የመጣው 5 ዓመት።
እኮ ንገሪኝ እስኪ። 5 ዓመት። Okay። ምን happen አደረገ ማለት ወለድሽ? በእናትሽ አሰክሽ።
እውነት።
ኧረ አሰክሽ።
እውነት ስለወለድኩኝ ነው እንደዚህ ወፈርኩ በእውነት።
እስኪ
እና በጣም የምናድደው ሰው ለምን መሰለህ፣ አንዳንዴ በጣም ስትወፍር የሆነ እኔ በጣም over ወፍሬ ነበር። ሁለት እንትን ነበረ ይሄ በቃ ኮሮና ምናምን አካባቢ ስለነበር በጣም ነው የወፈርኩት። ቤት ነው የምንቀመጠው ምናምን ምናምን እና አሁን እኮ የመጨረሻ ሴክሲ ሆኜ ነው ያየኝ። ማለት ይሄ አሁን እኮ ይሄ በጣም እኮ ለሌላ ሰው እኮ በጣም ወፍራም ነው፣ ለእኔ ግን እንደኔ ሴክሲ የለም። እግዚአብሔር ለምን በላይ እንደዚህ ነበር ያከልኩት።
ግን እኔ አንድ ነገር እሺ በእውነት?
አልመጣም እንዴት እንደታረስኩኝ እንዳትጠይቅ። ይሄን ያክል
ቆይ በድሎት ነው የድሎቱ ጉዳይ
በቃ በጣም ነበር ይሄ መታረስ እንዴት ነው? በጣም በብዙ ነገር ነው የታረስኩት። እግዚአብሔር የሆነ ሰዓት ላይ ልብስ እንደዚህ ስል እዚህ ጋር ነው የሚቀረው፣ እንዲህ ስል እዚህ ጋር ይቀራል።
አስደነገጠ።
ከዛ ፊልሙ ምናምን ሰርታ ወደ 3 ዓመት ምናምን ሰርቼ አላውቅም። ቤት ሆንኩኝ ምናምን የሆነ ጊዜ ቲክቶክ እንዲህ እያደረኩኝ የእንትና የማስተር ሄኖክ ስፖርት
ሄኖክ ወንድሙን?
No, ማስተር ሄኖክ።
Okay፣ ማስተር።
በጣም ነው እንደዚህ የሚያከሳው፣ ጎበዝ ነው። በጣም ነው serious ነው። በጣም ጎበዝ ነው። ከዛ አየሁትና እንትኑ ሎጎ ምን መሰለህ በጣም የሆነ የወፈረን ነገር በእንትን እያፈረሰ ነው። እና አየሁ እሱ ነገር ሳበኝና ስልኩን ይዤ ምናምን ደወልኩኝ፣ ሄድኩኝ። በጣም የሚገርም ነገር ልንገርህ እዚህ ጋር ሄጄ እሱም አላወቀኝም፣ ማንም አላወቀኝም። ከኋላ ነው የምሆነው። እኔ ዳንሰኛ ነበርኩኝ። ከዛ በኋላ በፊልም ውስጥ መጥቻለሁ ምናምን የሚያውቅ ሰው አለ አይደል? አንዳቸውም አላወቁኝም። ማንም ሰው።
አሰክሽ።
እግዚአብሔርን። ከዛ ከኋላ ነው የሆንኩት። እንዲሮጠው ሲመጡ ይደርቡኛል። መሮጥ አቅቶኝ ማለት እኔ ስንት ማለት ስንት ታሪክ ምሰራ ምደንስ ልጅ እንደዚህ እንደዚህ ማለት አቃታኝ ማለት ነው።
በስመ አብ።
ከዛ እምባዬ ይወርዳል፣ አውቀዋለሁ፣ አስታውሰዋለሁ ያን ጊዜ እና እምባዬ በጣም ነው እንትን የሚለው አዘንኩኝ። እንዲህ በቃ መውለድ ማለት በቃ ይሄ የመጨረሻ ህይወት መጨረሻ ነው ማለት ነው የሚሉት ነገር አሰብኩኝ። ግን no ምናምን ከዛ በጣም ትላልቅ ሰዎች የማውቃቸው እንደ ኩያቸው ነው የሚያወሩኝ። እና እኔ አሁን አንዳንዴ comment ላይ እማማ ምናምን ሲሉ በጣም ነው የምስቀው። እና ምን አለ ይሄ ነገር አንዳንዴ ቤተሰቤ ቢያይልኝ ምናምን እላለሁ። እና እንደዚህ አድርጎ ሲያወዳድረኝ መጨረሻ ሲዘጋ ፕሮግራሙ 23 ኪሎ ነው የቀነስኩት በ3 ወር። እልህ ነው በቃ፣ እልህ እልህ እልህ። በጣም diet አደረግኩት።
አደረግሽው? የሆነ ነገር ግን እንዳይዘኝ እየፈራሁ ነው። አይ፣ ሌላ ነገር እንዳታሰቢ። ሰሚ፣ የምር ቆንጆ ቆይታ እያደረግን ነው። ሜሪ ሾ፣ አንድ ጥያቄ ልጠይቅሽ።
አንተ ግን እዚህ ሰፈራችን መቅረት ፈልጋል። ቆንጆ ቆንጆ እግዚአብሔር የሆነ ይህ ልጅ ልብ በሉልኝ።
በርሺ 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 ሜሪ ሾ። እንደኔ የሆነ ደስ የሚል ነገር አለው እና እንደው ከሰውነትሽ አብልጠሽ የምትወጂው part ሽን፣ የሰውነትሽን ክፍል የሆነች ነገር እስኪ ንገሪኝ። የትኛው part ሽ ይመችሻል?
ነው አልገባኝም ጥያቄ።
ማለቴ አለ አይደል አሁን ከሰውነትሽ አንዳንዱ like ከአቋምሽ የምትወጂውን part።
አውቀህ ነው ሻማር?
አይ ስልሽ ጥያቄው አልገባሽም ነው ወይስ?
እሺ፣ አይ እንዴ እንደዚህ አይነት ጥያቄ አትጠይቀኝ አንተ ሲጀመር ዞር አድርገው ተው በቃ።
ምንሽ ነው?
እንዴ እንደዚህ አይነት ጥያቄ ልጠይቀኝ ነው እንዴ የጠራኸኝ?
ኧረ ሜሪ ሾ፣ እስካሁን ከጠየኩሽ ጥያቄዎች ይለያል ብለሽ
አይደለም፣ no፣ አይ እኔ በስነ ስርዓት እኔ እኮ እንደ ምን አይነት ጥያቄ ነው የምጠይቀኝ? እንደዚህ አይነት ጥያቄ ልጠይቀኝ ነው የጠራኸኝ? አጠገቤ እንዳትደርስ ከዚህ በኋላ።
ሜሪ ሜሪ፣ ኧረ
ሁላችሁም አንድ ናችሁ ሲጀመር አስተሳሰባችሁ በቃ በምን አይነት በእናትህ መተዋረድ።
ኧረ ሜሪ። ሜሪ ሜሪ እናቴ፣ እሺ ይቅርታ እናቴ። ሜሪ ይቅር። ሶፍት አለ እዮባ እ ሶፍት አለ።
ሲጀምር አቁመው። አንደኛ በዚህ ያህል ሰፈር ውስጥ መበጥበጥ የማይጠበቅባችሁ ካሜራውንም ዝጋ።
እኮ በቃ እሺ፣ ይቅርታ፣ ይኸውልሽ፣ አይደለም normal ጥያቄ መስሎኝ ነው።
ሰፈር ውስጥ መቅረጽ በቃ አቁም። አልፈልግም፣ ስለማልፈልግ ነው። በቃ አልፈልግም። ምን አይነት ጥያቄ ነው?
ችግር የለውም ይተዋል።
ስለ እኔ ሰውነት አንተ ምንም አንድ አይነት በቃ አስተሳሰባችሁ ምናምን
አይደለም አይደለ እኔ ሜሪ በቃ እሺ ምና እኔ normal ጥያቄ የጠየቅኩሽ መስሎኝ ነው።
እኮ ይኸውልህ አሁን ሰፈር ውስጥ ሰፈር ውስጥ ምንም ስለ ምንም ነገር ስለ normal አይደለም ማውራት። ይኸውልህ አንድ ነገር ልንገርህ፣ እዚህ ሰፈር ውስጥ በጣም የተከበርኩ ሴት ነኝ። እዚህ ማንም ሰው እንዲያየኝ አልፈልግም።
ሜሪ እሺ።
ስለዚህ ይሄን ካሜራህን ሳልስቅ እፈጠፍጠዋለሁ።
ሜሪ።
ዞር አድርገው ካሜራውን እኮ ዞር አድርገው በቃ አልፈልግም።
ሶፍት እንኪ ሜሪ ቆይ ቆይ ይኸውልሽ ካጠፋን ይቅርታ በቃ እንተዋለን፣ ችግር የለውም።
ዞር ከሰፈር በቃ።
እዮብ ሶፍት ይዘህልኝ ና ሜሪ።
እለፍ እንግዲህ እለፍ፣ እለፍ።
እናቴ አስታርቂኝ ነይ። ስሚ አይደለም ከደበረሽ ይቅርታ አላወቅም።
አሁንም ይኸውልህ መግባት ስላልፈለግኩ ነው። አማርኛ አይሰማም እንዴ? አልገባኝም። እንዴ ምን አይነት አስተሳሰብ ነው ያለ? አንተ እንደ ጓደኛ እያሰብኩ ምን አይነት አስተሳሰብ ነው ያለ?
ተይው በቃ እኔ normal መስሎኝ ነበር የጠየኩሽ።
Normal አይደለም። እንደዚህ አይነት ጥያቄ ሻማር normal አይደለም። ይሄ normal ጥያቄ አይደለም። እያሾፍክ ነው። አልገባኝም። ከእንደዚህ አይነት አስተሳሰብ ይሄ ወጥተህ ሌላ ጥያቄ መጠየቃችንም አልገባኝም።
አይደለም ስልሽ እኔ Normally የምትወጂውን part አሁን ይሄ የምናወራለሁ ማለት ይሄ እናወራለሁ።
ለምን ትላለህ? እንደዚህ አይነት ጥያቄ ለምን ትጠይቀኛለህ? ከቅድም ጀምሮ ሁኔታህን አይቻለሁ። በዚህን ያህል እኔ እንደዚህ ትወርዳለህ ብዬ አላስብም። አሁንም ሰፈር ለቀው ብል ደስ ይላል።
ኧረ ሜሪ ኧረ ሜሪ ኧረ ሜሪ ኧረ ሜሪ ኧረ ሜሪ ኧረ ሜሪ ምን ሆነሽ ነው?
ተሳካልኝ እግዚአብሔር። እግዚአብሔር ጁሱን ትገዛለህ። እግዚአብሔር እየጣፈጠኝ ነው የዘጋ የደፋሁት።
ኧረ ሜሪ ኧረ ሜሪ ኧረ ሜሪ
እግዚአብሔርን ስማ፣ እንደዚህ አሁን አይባልም እንጂ።
ኧረ በስመ አብ ወልድ ይሁን ችግር የለም። የልብሴ ጉዳይ ይሁን እንኳን አንቺ normal ሆንሽ። በጣም ነው የደነገጥኩት። በጣም በጣም እንዴት አላቋረጣችሁትም?
ጎበዝ፣ ይሄ በጣም ገራሚ ካሜራማን ነው። ስማ በእግዚአብሔር እኔ አሁን አንተ አላሳሰብከኝም።
እናቴ
ጁሱ በጣም ነው የሚጣፍጥ። ስማ
አንቺ እንደዚህ እብድ ነሽ እ?
አልተቀየምከኝማ። ሶፍት እኮ የለም።
ኧረ ችግር የለውም። እኔ በጣም ነበር የደነገጥኩት። ማለቴ ሌላ ነገር ነው የመሰለኝ። የእኔ እናት
ኧረ ብልጡ ልታቅፈኝ እዛው የኔ እናት ብለህ እንደዚህ ልታቅፈኝ።
አንቺ በጣም ነው የደነገጥኩት። በጣም በጣም።
በእናትህ ይቅርታ።
ኧረ ይሄማ ኧረ ካልካሰችኝ ይደብረኛል። ካልሆነ ይኸውልሽ
እሺ፣ እኔ ምሳ ልጋብዝ።
ማይል
እግዚአብሔርን እግዚአብሔርን አልኩ።
ማሪ
ወይኔ መኪናህን ሁሉ አበላሽ።
ኧረ normal ነው፣ ችግር የለውም።
በጣም ይቅርታ እግዚአብሔር።
ኧረ አብሽር፣ ችግር የለውም። ዋናው እንኳን ሰላም ሆንሽ።
እንትን እንደዚህ እንትን ያምራል። እንትን ማንጎ እንደዚህ ያምራል እንዴ? ስማኝማ በኢየሱስ ስም በዚህ አይነት dread ሁሉ አልቀረውም። ወይኔ ጉዴ! አንተ የሆነ ነገርማ አድርገኸኛል። አይ በቃ በደንብ ልካስ ምሳ እንብላና
እና እንደዚህ ሆኜ ነው ምሳ የምትጋብዢኝ?
ኧረ ችግር የለም። ስማኝ፣ መኪና ውስጥ ቲሸርት ወይ ሸሚዝ የለ ወይ እንግዛ እዚህ አንድ ቡቲክ።
አለኝ መሰለኝ።
ሰው ካለ ቀይራ እንዴ! ኧረ ልብሱን ይቀይር እባክህን፣ እባክህን። ግን በጣም ይቅርታ፣ እግዚአብሔርን ይቅርታ በማርያም።
ነይ ክፈች።
አንተ አሁን ራሱ ወሰወሰኝ።
አቤት አቤት አቤት!
እግዚአብሔርን ግን አምሮበታል በእውነት። ይሄማ በጣም ቆንጆ ምሳ ያስፈልገዋል። እግዚአብሔርን በጣም ግን እንዳትቀይመኝ እውነት።
አይ አሪፍ ምሳ ካጋብሽኝ ችግር የለውም።
እውነት አልቀየምከኝም ከልቤ።
በእውነት።
እውነት።
አይቀርልሽም ግን ግቢ አንሂድ። የት ነው የምትጋብዢኝ?
የፈለክበት። ይሄ ምርጫው ያንተ ነው። ምርጫው ያንተ ነው።
ደፍተሽብኝ ጭራሽ እንከባከብሻለሁ። ልምጣልሽ? ነይ ነይ፣ ቆይ። ኧረ
አሁን እንኳን ላግዝህ።
ነይ።
እንዴት አየኸው? ይሄ ራሴ የመረጥከው ቤት ነው፣ አያገባኝም።
እና አላውቀውም ለማለት ነው። ስሚ፣
እኔ አላውቀውም። አሁንም ነግሬሃለሁ፣ የምትፈልገውን ራስህ ነው።
እሺ፣ እጣኑ ደስ ሲል እጣኑ አየሽው? እና spot ኡ አሪፍ ነው። ሜሪ ሜሪ ሜሪ፣ by the way አሁን ራሴን ለማረጋጋት ሞክሬ ነው እንጂ ትንሽ ደንገጥ ብያለሁ። ልቤን ብታይ ትንሽ ተር ተር ይልልሻል። ስሚ፣ አዎ እውነት። አይ በጣም እኮ አስደንጋጭ ነበር። በጣም የማከብራት ሴት፣ በጣም የምወዳት ሴት የሆነ ጥያቄ ጠይቂያት እኔን የማይመጥነኝ ነው ብላ ሩዋንዳ ምናምን ስታደርገው አስበሽዋል? በጣም ነበር የደነገጥኩትና እኔ አሁን ተረጋግቻለሁ።
ሁሉም ነገር እንደ ድሮ ነው።
የሳይ። እሺ፣ በጣም ይጣፍጣል። እሺ ምግባችሁ።
Takeaway ፈልገን እኔ ግን ቡና ብደግም ደስ ይለኛል።
እኔም በጭስ አሪፍ ሀሳብ።
እና ይሄ ጣምና
ቆይ አንድ ነገር ልንገርሽ ሜሪ ሜሪ ሜሪ፣ ይኸውልሽ እኔ የጭምጭምታውን የሰማሁትን ነገር የትምህርት ደረጃሽ PhD ምናምን ነገር ሲባል ሰምቻለሁ። ትምህርት ላይ
በጣም በጣም የጠላት ወሬ ነው።
ከዛም በላይ ነው።
ስማ፣ በጣም እኔ እኮ በጣም የሚገራርም ታሪክ እኮ ነው ያለኝ።
እሺ።
10ኛ ተፈተንና ውጤት ስትገምት ስንት ይመጣል ይመስላል?
PhD ተብሎ I think 4።
3.6 ነው የመጣሁት።
Three አንቺ እሺ፣ ኧረ ንገሪኝ።
ወይዬ ወይዬ፣ ስማ፣ አብረን ከተማረ ባህሬን ከድር አወቀው። አብረን የተማርነው ጓደኛዬ ነው።
ባህሬን?
አብረን አንድ ሰው እንደዚህ በ group እንትን DV ሞላ ነበረ ሰባት ስምንት እየሆኑና ፊልም ልካለ ቶሎ በል ምናምን ስል ሜሪዬ በእናትሽ አንድ ሰው ጎድሏቸው እና አማይላቸው ምናምን ይለኛል። ከዛ እሺ ምናምን ሜሮን አብረን 12ኛ ክፍል ጨርሰን ምናምን እና ፊልሜ ምናምን ይዤ እሄዳለሁ። ከዛ በስንተኛው ቀን ተደውሎ የስድስቱ ልጆች ቀርቶ የኔ ብቻ መጣ DV ደረሰኝ።
ኧረ ውሸትሽን ነው።
አስበዋል አለኝ ቁጭ አድርጌዋለሁ።
DV ደረሰሽ እና ታዲያ?
እሱ ነው የሚገርምህ። ከዛ basket ጫወት ነበር፣ በጣም ጎበዝ ነበር፣ በጣም ወድ ነበር basket ነው። ሰዓቱ ካለፈ 12 ሰዓት በቃ ቤት እንትን የሚሉኝን ነው የማስበው ምናምን። Basket ይዤ ምናምን የመጣው ዞር ስል ወንድሜ፣ አሁን ታላቅ ወንድሜ፣ አንድ ተከራይ ነበረ፣ እሱ ጋቢ ጋቢ ለብሶ ቆሟል። አሁን ስታስበው ምንድን ነው?
እንጃ፣ እኔ maybe ሀዘን ምናምን።
ደነገጥኩኝ። ምንድን ነው ምናምን። ከዛ ደግሞ የሀዘን ፊት አይደለም፣ ስቃሉ ምናምን ምናምን ያዙኝ ምንድን ነው ምናምን ስል በቃ ምናምን እሺ ምንድን ነው ምናምን ስል በቃ ጫማ ቁጥሬ ምናምን ይለኛል ተከራዩ፣ አንዱ የሆነ ነገር ይኖራል፣ ምንድን ነው የሚለኝ ምናምን ብዬ እሱ የገረመኝ ቤት ገብቼ በሩ ሲከፈት ሙሉ ቤቱ ሰው ሙሉ የአክስት ልጅ፣ የአጎት ልጅ ይሄ ምናምን ምናምን ደህና ናቸው የኔ ቆንጆ ምናምን የምትቆጣኝ የነበረች አክስት የኔ እናት ድሮንም እኛን እንደምናይሽ ምናምን አሃ ምንድን ነው ምናምን ብዬ ገባሁ ምናምን። መኝታ ቤት ገባሁ ነው ቁጭ ስል እናቴ መጣች። እናቴ እንዴት መሰለህ ምንም አልመሰለኝም አይነት ነገር የለም። ይሄ እናት አይደለች አደረገችና ክፍት አደረገው ወይ ምናምን ስላት ሰዓቱን አይተሻል ነገር አለች። እንትን እኮ ነው ታክሲ አጥቼ ብታይ እንደዚህ ምናምን በቃ እንደዚህ ሆኜ ኳስ ደግሞ ሊፈነዳ በቃ ያልቀባጠርኩት ነገር የለም። ለማንኛውም DV ሞልተሻል እንዴ ስትለኝ ሳብዬ ሊያታልሉሽ ነው ምን ማለት ረስቼዋለሁ። ምንም በሰከንድ እኮ የተናገርኩት ነገር ገንዘብ ሊቀበሉሽ ነው እኔ ምንም የሞላሁት የለም ምናምን ምናምን ስላት አስታዊ እዚህኛው ሙዚቃ ቤት ምናምን ብላኝ ቄው አይልም። ከዛ በሩን ከፍቼ አዎ ምናምን ስላት በቃ ምናምን ደርሶሻል ተባለ። ከዛ ውጤቱ
ምን?
የመጣልኝ ነጥብ ወደዛ ወደዛ አደረኩት። በቃ already አሜሪካ ልሄድ እኮ ነው።
Okay፣ እንትኑን ተውሽው 3-6 ኡ።
እኔ ይኸውልህ ሀሳቤ በጣም የሚገርምህ አብርሃዬ ይሙት ሀሳቤ በሙሉ ያለው ምን መሰለህ፣ ተመርምሬ የሆነ ነገር የእነሱን ጉዳይ የእኔ ጉዳይ አይደለም፣ እነሱ ደስ እንዲላቸው ነው ማረገው። በእውነት ይህችን ነገር አድርጌ basket መጫወት ነው መሄድ፣ ይሄ ጓደኞቼ እንዳያመልጡኝ ምናምን ምናምን ነው የምፈልገው። አሁን የሚሆነው ነገር እንደዛ። ከዛ ሁሌ ሲመጣ case number ኡ በጣም ቅርብ በ15ኛው ቀን መጣ። እንደዚህ መጥቶ አያውቅም። በጣም ቅርብ፣ በጣም ፈጣን መልሱ ሲመጣ ሲመለስ፣ አንዳንዴ DV ይመጣና በዛው ይቀራል አይደለ? የእኔ በ15ኛው ቀን መጣ። ሁሉ ነገር በቃ ጨርሶ ማለት አንደኛ ብቼ አቤት የመጣልኝ ባል ወይ!
እንዴ ባሎች
የዛኔ ገንዘብ ይከፍልና ሰው አግብቶ ይዞ ይሄዳል። ተሰለፉ ነው የምልህ።
ባል ተሰለፈ።
መስኮት ከፍትና አንተ ይሄ የእውነት ነው በቃ ምናምን። ይሄ ደግሞ ሲያስጠላ አይ እንኳን በቃ ደስ የሚል ጊዜ ነበረ። ሁሉም ጨርሰን ኤምባሲ ሰብስባ አንድ document ጎደለ፣ የትምህርት ማስረጃ።
የትምህርት ማስረጃ ማለት ይሄ
የሞላሁት 12ኛ ክፍል የጨረሰ ምናምን ምናምን ገና አስር እኮ ነው ማትሪክ የወሰድኩት።
ወይኔ!
ከዛ ውጤቱ ከየት ይምጣ? የሆነ ነገር አሰብን በዛ ምናምን የዛ ሰው ተፈለገ በዛ ሰዓት ምናምን ብዙ ደግሞ እንደዚህ አሁን ነገሮች እንትን አላሉም። ገባህ አይደለ? በቃ ምንም።
ምን ተሰማሽ? አላለቀሽም?
ቆይ አንተ እሱ ነው እንደሚገርም።
አሁን እንዳታለቅሽ። ሜሪ ከባድ ነው በእውነት። አይዞሽ እናቴ። አይሆንም ሲባል በሰማሽ ሰዓት
ልነግርህ ነው። ታምነኛለህ? እግዚአብሔር ምስክር ታምነኛለህ? በቃ ተጨንቀው ተጣበው ምናምን ልክ ሲነግሩኝ ሳብዬ ዛሬ basket አለኝ በእግዚአብሔር ፍቀጅልኝ አልኳት። አርሴማ ስትለኝ ምንም አልመሰለሽ? በረ በቃ እግዚአብሔር እኔ እኮ ስጀመር አሜሪካ እኔን ነው የመረጠችኝ፣ እኔ አይደለሁም የፈለግኳት። እኔ በጣም ብዙ እድል ያለ ልጅ ነኝ። እግዚአብሔር እንደዚህ ነው ያልኳት።
አንበሳ እናቴ ትሙት ጀግና።
ማርያምን በእውነት።
ኧረ ቆይ ግን አንድ ጥያቄ መጠየቅ እፈልጋለሁ። ይህን ጉዳይ አሁን አንቺ ሜሪ ባል አሰልፋለች። ብዙ ባሎች ተሰልፈው ሜሪን ለማግባት ከች ከች ብለውልሻል።
በ color
Filter እንዲህ እያደረግሽ አማርጠሻል።
በ color።
ይሄ ባል ቆንጆ ነው፣ ቆንጆ አይደል?
ቆንጆ አይደል? ዋጋ ዋጋ። እናቴ በጣም ተናዳ በር ከፍታ እዚህ ቤት DV የለም ብላ ዝም ዘጋች። እንትን ይመጣሉ ደላሎች።
ጭራሽ።
አገናኝ ነው እንደዛ እኮ ነው ስራው። DV የደረሰውና ገንዘብ ከፍሎ ውጭ መሄድ የሚፈልግ ሰው እነዚህን ሰዎች እኮ ነው አንድ ላይ የሚያገናኙት።
ባሎቹ ግን በጣም የሚገርሙት ባህረን ከድርን ግን መጠየቅ የምፈልገው ነገር አለ።
የፈለገው።
ያውቃል ያውቃል።
በደንብ።
እሱ ራሱ አልተሰለፈም።
ማን ባህሪ?
አልተሰለፈም።
ባህሪም በጣም እኮ በጣም best friend እኮ ነው።
እርግጠኛ ነኝ ይህን ነገር ታስታውሻዋለሽ ብዬ አስባለሁ። እኔ ብቻ ሳልሆን በጣም ብዙ በርካታ ሰዎች ለማወቅ ይፈልጉ ነበር፣ ተቸግረውበት ነበር። ሜሪ ሞታለች ተብሎ በቃ እውነት ነው ተብሎ even ብዙ ሰው RIP ታስታውሻለሽ?
ልትረሳው የምትችለው ጊዜ አይደለም።
አንቺ ላይ የፈጠረብሽ ተጽዕኖ ቤተሰቦች ላይ አሁን፣ ምክንያቱም አሁን እዚህ ያለሽ የሞተ ሰው መቼም እርግጠኛ ነኝ የዛኔ ሲወራ ተጠራጥረሽዋል ራስሽን አለው ወይንስ ሞቼ እያየኋቸው ነው?
አዎ፣ ማለት እኔ ደስ የሚለኝ ጊዜ አይደለም እሱ ጊዜ። ደግሞ ቅርብ ጊዜ እኮ ነው። 3 ወር ምናምን፣ 3 ወር ምናምን ቢሆን ነው፣ 3 ወር ወይ 4 ወር ምናምን። ምንም አውቀው ታሪክ የለም። እኔ ማርያምን በዚህን ያህል ወይ ጠላት ይኖረኛል ምናምን ብዬ አስቤ አላውቅም ምናምን፣ ግን እንደ እውነታው እሱ ሳይሆን የደበረኝ ምን መሰለህ፣ በጣም የደበረኝ ሞታለች ብለው አየሁ። ከዛ ዝም አልኩኝ ምናምን። በጣም ብዙ ሰው ደወለ። በዚህ አጋጣሚ ግርማ ተፈራን በጣም ማመስገን እፈልጋለሁ። እያለቀሰ ነው የደወለልኝ። ለንደን ነበረ ለስራ ሄዶና ምንድን ነው ምናምን ብሎ ስላረን ምንም አውቀው እሱ ነው ቪዲዮ ስሪ ያለኝ። ወተሽ ቪዲዮ ስሪ፣ በጣም ብዙ ሰው እኔን እያስጨነቀኝ ነው እዛ ምናምን እና ኧረ ግርምዬ እኔ በጣም ሰላም ነኝ ምናምን ስለው ወተሽ ስሪ ምናምን አለኝ። ወጥቼ ምናምን ሰራ ከሱ ይበልጥ በጣም ያስከፋኝ የልጄን ፎቶ ምናምን አድርገው እሱ ደብሮኝ ነበር። በቃ እና ያው እንትን ነው አላቅም፣ ከክፋት ምን እንደሚያገኝ ሰው አላቅም። የእውነት ለመናገር እኔ ስሜታዊ ነው የምሆነው እኮ ማርያምን፣ ወዲያው ነው የምናደደው።
አብሽር አብሽር አብሽር።
እና እሱም አሮን ነው ለምን ሰው ክፉ እንደሚሆን አላውቅም። የማያውቅ ሰው ወይ የእውነት ነው።
ኧረ አብሽር፣ ኧረ እናቴ፣ ኧረ በስመ አብ፣ ነይ እናቴ ነይ።
ማርያም።
እንዴ አንቺ ሜሪ፣ ኧረ አይ እውነት ለመናገር በጣም ከባድ ነው። አብሽር አብሽር፣ real ስሜት ስለሆነ ነውና።
ወይ እንትን
ኧረ ሜሪሾ፣ ኧረ ሜሪሾ ልታስደብሪኝ ነው።
ማርያም በጣም እንትን በጣም ነበር የደበረኝ። እግዚአብሔር ይሁን አንዳንድ በዚህን ያህል ምናምን ብዙ ሰው ብዙ ላይ ያደርጋሉ ምናምን አይቻቃሉ። በጣም እኔ ብዙ ጊዜ እየደነገጥኩኝ ምናምን ብዙ ሰው ጋር ደውላለሁ እንደዛ ሳይ ምናምን እና የውሸት ነው የኔንም ልክ እንደዛ ምናምን ሲያደርጉ።
አብሽር ስሚ አንቺ፣ አይ እውነት እውነት ምን ሆነሽ? አብሽር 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 አብሽር። ነይ ያዥ ያዥ ያዥ፣ cheers cheers cheers። ነይ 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 እናቴ እናቴ እናቴ። አሁን የኔን አንጀት ለመብላት ነው።
አይደለም።
እኔ አሁን የቲክቶክ crush ማናት ቢባል እዚህ ጋር ፈርተዋለሁ።
ዘንበል ይላል ነገር ቀባጥረህ ሰምቻለሁ።
ኧረ ሰው ነው፣ እኔ አይደለም ሰው ነው። በእውነት በእውነት ትላንት ራሱ ተከስቷል አሉ። ታዩ ታዩ።
እና በዛ ያህል ይሄ ሰው ሳያውቅ አሁን normally አሁን እኔ የሆነ ሰው አውቆኝ የሆነ ምናምን ቢሆን አዎ አንዳንዴ።
ኧረ እንዴ ሜሪሾ ሜሪሾ እንትን አይ በእርግጥ ከባድ ነገር ነው።
ያው ግን እንትን የሆነ ምንም ነገር በዋልክበት ስትጠየቅ ደስ ይላል።
እንትን ነው።
ባረከው ነገር ስትጠየቅ ደስ ይላል። ሁሉም ነገር በቃ በሆነ ነገር ለምን አረከው ያስኬዳል። ያላረከው ነገር ባልተገኘበት ነገር በብዙ ነገር ይሄ ስም ከማጥፋት ጀምሮ እያንዳንዱን ነገር ምናምን ስታይ አሮን ነው በጣም ብዙ ነገር ነው። እኔ እናቴ በጣም ደንግጣለች፣ ቤተሰቦች፣ አባቴ ከዛ ሆኖ ሰምተው ለነሱ ማስረዳት እንደዚህ ለምን እንደዚህ ከሆነ ጭራሽ ሙሉ ለሙሉ ለምን አታቆሚም እስከምባል ድረስ ገባ። ቤት ውስጥ እንደዚህ ከሆነ ሰው በዚህን ያህል ከሆነ የሚያስበው ለምን ምናምን ብለው።
ከባድ ነው። ሜሪሾ እኔ እንዴት ነው ታውቂያለሽ፣ ይገባኛል ስሜቱ በጣም እና ግን የፈለገ ነገር ቢሆን ሰብረሽ ያለውን ነገር Even ከውፍረት challenge ጀምሮ፣ ከሰው feedback ጀምሮ እዚህ ጋር ደርሰሽ አንቺ በዚህ ሰዓት ተፈላጊ ጀግና የሆንሽ ሴት ነሽ።
ያስጠላል።
ለብዙ ሴቶች role model መሆን የምትችይ። ይሄ ምንድን ነው? Like ማንንም ካለመስማት ነው። ገብቶሻል? ይሄ negative ነገሮችን በቃ ደንቆርቆር ብለሽ ቀጥታ እና በዚህ አጋጣሚ የእውነት ትልቅ ቦታ ላይ መድረስ የምታስቡ ልጆች ምንም አይነት negative comment እንዳታዩ። እናንተ ከምታድጉ ይልቅ like እናንተን ጠልፎ ለመጣል የሚሯሯጥ ሰው ነው የበዛው። ያንን ሰው ሲገፋችሁ ጭራሽ ጥርሳችሁን ነክሳችሁ ወደፊት እንዳትሰሙሽ፣ negative ነገር እንዳትሰሙ። ይኸው ሜሪ role model ናት። የእውነት ዛሬ እያሳለፍን ያለነው time በጣም ደስ ብሎኛል። ከአንቺ life ደግሞ በጣም ብዙ ሴቶች እንደሚማሩ ምንም አይነት ጥርጥር የለኝም። ለእኔ በጣም ጀግናዬ ነሽ የእውነት የእውነት እና በጣም ነው የማከብርሽ። አሁን ላይ ያለሽበት status amazing ነው። ይህ like እነዛን ሁሉ ዞር ብለሽ ብታዩ በጣም ያስደነግጥሻል። ግን ብለሽ ተሻግረሽ መጥተሻል። ከዚህ በኋላ ደግሞ ሜሪን የዛሬ 5 ዓመት የት እንጠብቃት?
እኔ በእንደዚህ አላምንም። አሁን እንደዚህ ይሄን እንደዚህ አደርጋለሁ፣ ይሄን እንደዚህ ምናምን፣ ምክንያቱም አሁን በአሁኑ ሰዓት ላይ ብዙ ነገር የሆነ ነገር አቅደህ ሊሳካም ላይሳካም ይችላል እና ሁኔታውን ነው መምሰል የምፈልገው። አሁን እኔ በዚህ ሰዓት ላይ እየሰራ ያለውን ነገር፣ በመጀመሪያ ደረጃ እየሰራ ያለሁት ነገር ራሴ ነኝ። የዛሬ 5 ዓመት ድረስ መጠበቅ አይጠበቅብኝም። 5 ዓመቱን አሁን ማምጣት እችላለሁ። ምንም ነገር ለማድረግ ሰው ላይ ተስፋ የምናደርጋቸውን ነገሮች ነው መጀመሪያ ማቆም ያለብን። ገባህ? አንተ ውጤታማ ለመሆን ስትፈልግ ሰው ላይ ተስፋ፣ ሻማር እኮ እንደዚህ እንትን አሁን አሁን የሚሰራው እንትን አለ፣ እሱ እንትን ከጨረሰ ለእኔ እንትን ገዝቶልኝ ከዛ እንትን ስራ አስጀምሮኝ ምናምን ምናምን የሚለው ጥበቃ ነው አይደል? አንተን ነው የሚጠብቀው። ስራውን አሁን እነዚህን ስራዎች ያውቃቸዋል አይደል? አንተ እየሰራህ ነው፣ አንተን ነው የሚጠብቀው። አሁን አንተ 5 ዓመት አትጠብቅም፣ አንተን ግን ሰው ይጠብቅሃል። ተረድተኸኛል? ሰው አንተን ሰው ይጠብቃል። አንተ ግን 5 ዓመት፣ 5 ዓመት ረጅም ጊዜ ነው አይደል? አንተ ግን ረጅም እሱን አትጠብቀውም። 5 ዓመት ያው እንደዚህ በቃ ያለ ምናምን አይደለም። ሁሌ ቀን በቀን ስራ ላይ ነው አይደል? አሁን ቀን በቀን ወጥተህ ቀርጸህ የምትፈልገውን አድርገህ የምትፈልገውን ሰርተህ ምናምን በትርፍ ሰዓት መዝናናት ካለብህ ትዝናናለህ፣ መብላት ካለብህ እና እኔ አሁን ይሄ የዛሬ 5 ዓመት፣ የዛሬ 4 እንደዛ አይደለም የምፈልገው። በቃ በጣም ይሄ እንትን ያለ ነገር አልወድም። ይሄ በዛ በጣም እንደዚህ እንትን ብዬ ከሰባተኛ ፎቅ ወርጄ ወድቄ ምናምን የምል ሴት አይደለሁም። ግን መስራት ያለብኝ እኔ የሚጠበቅብኝ እኔ መቀመጥ የሌለብኝ ሴት ነኝ። ለራሴ ላይ ምንም reason አለኝ። ሰው ለምንም ነገር ሲሰራ reason ሊኖረው ይገባል። እኔ reason አለኝ። ገባ? መስራት አለብኝ። የመጀመሪያ ደረጃ እኔ መስራት አለብኝ። ተቀምጬ የሆነ ሰው support ሊያደርገኝ አልፈቅድም። ልልህ የፈለግኩት ምንም ጥቅም የለውም። ምክንያቱም ያ ሰው የሆነ ነገር ከሆነ እንደሱ support የሚያደርግ ሰው ነው የምትፈልገው። Because ስራውን አታውቀውም፣ መንገዱን አታውቀውም። ስለዚህ support መደረግ ከሆነ የምታውቀው ቁጭ ብለህ support የሚያደርግን ሰው ነው የምትጠብቀው። ከዛ ነገር ውስጥ መውጣት ማንም ሴት እንደኔ አመለካከት ነገ በሌላ ቀይራችሁ እንትን እንዳትሉ እውነት በማንኛውም ነገር እኔ ምክንያት አለኝ፣ የምሰራበት የራሴ ምክንያት አለኝ። መስራት ስላለብኝ፣ መለወጥ ስላለብኝ። እኔ በጣም በህይወት የምፈራው አዲስ ዓመት ነው by the way። ምክንያቱም አዎ ልክ አዲስ ዓመት ሲመጣ፣ ልክ አሁን ዛሬ አዲስ ዓመት ሆኗል፣ አንድ ገባማ እኔ ምናምን ብሎ አዲስ ዓመት ምንድን ነው የሰራሁት እንደላ የፈለኩት ገባ ምንድን ነው አዲስ ዓመት አለ። አሁን በአዲስ ዓመት ምን ለምሳሌ የሆነ ነገር ይኖራል አይደለ? እንትን ሰርቼ ይሄን አድርጌ ምናምን ለቤተሰቡ ቀላል ለቤተሰቦቼ አንተ እንኳን ይሄ ሶፋ ምናምን ምናምን ችግር የለብህም በየጊዜው ነው የምትቀይረው ሰምቻለሁ። ይመጣለታል እንደዚህ በሩ ላይ እሱ ችግር የለብህም። ምን እቅድ አሁን ስታቅዳለህ በጣም ነው የምፈልገው።
ሶፋ ትፈልጊያለሽ እንዴ? እሺ፣ አይ ቅድም ስታወራኝ ነበርና የሆነ ምንድን ነው የምታስተዋውቀው ያ ግዙፉ ሶፋ ምናምን፣ ስለ ሶሊና ሶፋ በደንብ እያወራሽ ነው። ሶሊናዎች እንደሚታወቁት በጣም luxury ናቸው።
ደግሞ ጥሩ ያሏችሁ።
በጣም quality ያቸው amazing ነው። የሚገርም የሆነ የሶፋ ውጤት ነው ያሏቸው። Even አሁን እኔ በትክክል አሁን ለምሳሌ በእውነት ነው የምልሽ በጣም ብዙ ሰው ነው የሚቀመጥበት፣ ይተኛበታል ምናምን ከ2 ዓመት በላይ አሁን እኔ እና ሶፋው still ጥሬ ነው ራሱ። እና የእውነት ሶሊናዎች በጣም እናመሰግናችኋለን። ሜሪ ሶፋ ትፈልጋለች እና ስጧት ስጧት፣ ይሰጥሻል ብዬ አይ ይሰጥሻል።
አልቀበልም።
Cheers cheers።
በባዶ።
አንቺ
አትከተለኝ ረፍ እና እንደዛ ነው።
በባዶ ችርስ።
እኔ 5 ዓመት ምናምን ሳይሆን የምፈልገው፣ የእውነት ነገር 5 ዓመት ምናምን ሳይሆን የምፈልገው፣ በጣም በሚገርም ሁኔታ አሁን ላጠብቀኝ ይችላል። በጣም ከኔ ጋር አብረው የሚሰሩ ልጆች ወይ የሚሰሩ ልጆች ሊጠይቅ ይችላል። በጣም ነው ስራ የምወደው። እግዚአብሔር እንዳስቅብኝ ስራ ሲያልቅ ራሱ ስንጨርስ ራሱ ያስጠላኛል።
በእውነት?
በእውነት።
በስመ አብ።
አንዴ እንዴ ሁላችሁ እዚያ ቡና እያፈላ እያጨበጨብሽ አይደለም።
ኧረ አጨብጭቢ አጨብጭቢ አጨብጭቢ። እሺ።
የእውነቴን ነው
ይሄ concept የገባት ይሄ 100% እኔ ያው ለምሳሌ 100% በቃ top up እንደምታደርጊ ማለት በጣም የምትቀየር አይነት ሴት፣ ምክንያቱም ስራን እንደ ስራ ሳይሆን ስራን እንደ ጨዋታ ነው የምታዩ ማለት ነው።
አብርሃዬ።
Like ለምሳሌ ጨዋታ ጨዋታ normal ጨዋታ ፍሬ የሌለው ጨዋታ ነው።
Of course.
ስራ ግን ፍሬ ያለው ጨዋታ ነው። Already ይህን ነገር የገባት ሴት በቃ እንዲህ አማራጭ የላትም። አልቀየርም ራሱ ብትል የፈለገችበትን ቦታ ትደርሳለች። እና take five, take five.
ገንዘብ ማግኘት አይደለም መቀየር፣ by the way ሰው እሱን ስለሚመስለው ነው።
Yes, I
የሆነ ገንዘብ ማግኘት መቀየር አይደለም። ምናልባት ነገሮችን ሊያስተካክሉ ይችላሉ። ያ አይደለም፣ እንደ ስራ ነው የማወራ፣ ገባህ? በቃ እና እንትን አለኝ እኔ አሁን በግልጽ የምነግርህ እግዚአብሔርን፣ አንዳንድ ሰዎች አሁን አንተ የምትሆን በእርግጠኝነት ሌሎችም ጓደኞች በጣም ብዙ ሰው በማየው በራሴ ምናምና የሆነ ቦታ አሁን ለምሳሌ አሁን እንደዚህ ትልቅ አዲስ ቤት ተከፈተ ልበል፣ እዚህ ቤት ለመግባት አንተን የሚከለክል ነገር ምንድን ነው? ጥያቄ ልጠይቅ እስኪ አንተ።
እኔ ግን ትንሽ በእውነት
ትክክለኛ ማንነት እኮ እሱን ነው። እኔ ይኸውልህ፣ እኔ ማንነት ስላለ ነው የምነግርህ።
እሺ አሪፍ። ምናልባት እኔና አንቺ ትንሽ ሳንገናኝ አንቀርም።
የእውነቴን ነው የምነግርህ።
እውነት እውነት እውነት። እኔ አሁን ይኸውልሽ እኔ ሁሉም ሰው ያውቀኛል ማለቴ especially በእኔ ዙሪያ ያሉ ልጆች ቲክቶክን ስጀምር ወይ social media መስራት ስጀምር famous ለመሆን ፈልጌ አይደለም። አንድም ቀን famous የመሆን ሀሳብ የለኝም። ዩኒቨርሲቲ architecture እና ስማር ገንዘብ በደንብ ይፈልጋል ትምህርቱ። Banner print እያደረገ ምናምን ነገር እየለጠፍን ገንዘብ ይወጣበታል። አባቴ በየሳምንቱ ይልክልኛል። ቢሆንም ግን ከዛ extra ይልክልኛል፣ ይበላሻል ምናምን ብሎ ስለሚያስብ እና ገንዘብ ማግኘት አለ። በሰዓቱ ገንዘብ የሚያመጣው ያ ነበር ዩኒቨርሲቲ እያለሽ እና ሊስትሮ አሁን ስራ አይደል፣ ሊስትሮ somebody እንደሚሰራው ይሄም እኔ like ስራ ነው፣ የሆነ ማስበው ነገር አለ ከዚህ በኋላ ማለት ነው። እና ድሮ ያለው ልጅ እያለሁ ያለኝ ማንነት አለ still ራሱ በቃ ሰው ያቀኛል ብዬ check አላደርግም ምናምን፣ ኬፍ ሲለኝ ኬፍ እላለሁ። ከዛ ውጭ ይኸውልሽ በተአምር ነው የምልሽ አንድም ቀን ይሄ የ social media ስሜት ተሰምቶኝ አያውቅም። አንድም ቀን በእውነት።
እኔም እንደዚህ ስለሆንኩ ነው። ለምን መሰለህ? አሁን ለምሳሌ እኔ ሰው ነህ፣ ትሰራለህ፣ እምነት ቦታ ትሄዳለህ። አሁን እኔ የሆነ ሰው እንዲያይልኝ ከሰኞ እስከ ሰኞ ሰው እንዲያይልኝ ምንም ነገር አላረግም። ማድረግ ያለብኝን በየሰከንዱ እኔ ምን እንደማደርግ ውስጤ ነው የሚያውቀው። ተረዳኸኝ አይደለ? እና መዝናኛ ቦታ ይኖራል። አሁን በጣም የማልስማማበት ነገር እኔ መዝናኛ ቦታውን ለምሳሌ ይሄ ቤት ሲከፈት ለሯጭ ተብሎ ተጽፏል፣ ለአርቲስት፣ አሁን ለምሳሌ ለምን ልበል ለዶክተር፣ ለኢንጂነር ምናምን ተብሎ የተጻፈ ነገር የለም። አሁን ይሄ ጥሩ ቤት እንዲህ ሲከፈት ሁሉም ሰው መጥቶ እንዲዝናና ነው አይደለ? የሚያደንቅህም ሰው ነው፣ የሚጠላህም ሰው ነው አይደለ? እዛ እዚህ ቦታ ላይ ተገኝቼ ይሄ ሰውዬ እዚህ ጋር ያለው ሙዚቃውን እየዘፈነ ቢዝናና እና እኔ የእሱን ስሜት ባረግ ምንድን ነው ልዩነቱ?
በቃ ምንም።
ስለዚህ መልሰ ነው
Take five። ከራስሽ ነገር ተነስተሽ የምትያቸው ነገር ካለ፣ እንደው የምትመክሪያቸው ነገር ካለ።
እናንተ በራሳችሁ መቆም የምትችሉ ሰው ጋር መገመት የሌለባችሁ ሰዎች ትልቅ ትምህርት ልንገራችሁ። እግዚአብሔር ምስክሬን ነው የምነግራችሁ። ገንዘብ ከሌላችሁ ከቤታችሁ አትውጡ። ይህን የምላችሁ መገመት ስለሌለባችሁ ስለሌለብን ሁሉም ሰው Because ያቺ ቀን ይኸውልሽ ዛሬ ናት አይደል?
አንቺ experience አድርገሽዋል።
አሁን ገንዘብ ዛሬ የለም፣ ቤት አልተመቸኝም ብለህ ብትቀር ነገ ምሳው አለ፣ ነገ ቡናው አለ፣ ነገ መዝናኛው አለ፣ ነገ መብላት መጫወት፣ ሁሉ ነገር አለ። ግን ያችን ቀን አትገማመት። ምናልባት ብዙ ነገር እያረክ አሳልፈ በህይወት ሊሆን ይችላል እና ግምት ውስጥ እንዳትገቡ፣ በራሳችሁ confidence ይኖራችሁ መስራት ብቻ ነው በዚህ ምድር ላይ የማውቀው የሚያስከብረው።
ይመች። This is
አንተ በባዶ በጣም ጨቀጨከኝ። እኔ እኮ በጣም ነው አይስክሪም የምወደው እና ደግሞ ወፈርሽ ምናምን ትላለህ። እባክህ ወደዛ።
ወይ ጉድ! የጁሱ ሳያዝ እንዴ!
ሰዓቱን እግዚአብሔር ከአንተ ጋር ተቀምጬ እግዚአብሔር ነው ሄደ ሰዓቱ። ይህችን ከበላሁ የተወሰነ መንገድ walk አደርጋለሁ።
Okay፣ በጣም አሪፍ ሀሳብ።
Walk ኡ ደግሞ ሰፈር ስለሆነ የ walk ሰዓት የደረሰ። ለማንኛውም እንዴት ነው? አልደበረህም? አላስከፋውም? አሪፍ ጊዜ?
በእውነት በጣም በጣም በጣም።
በእውነት።
የአንቺ ይደጋገማል። ፈቃደኛ ከሆንሽ።
እውነት እኔም ቅድም ላደረኩት ነገር በጣም ይቅርታ።
ኧረ እንዴ!
ግን አንዳንዴ ጨዋታ እንደዚህ አይነት በመሀል ምናምን ደስ ይላል።
ደስ ይላል
ግን ይቅርታ ደሱ ደግሞ ይሄን የመሰለ ምሳ ጋብዣለሁ።
በጣም አመሰግናለሁ። በጣም ቆንጆ ጊዜ ነበረን። ስለዚህ መኪና ውስጥ እናወራለን። ልሸኝሻ ቤትሽ።
አዎ እንዴ፣ በምን ራስን ይዘኝ ወጣሁ።
እሺ። መኪናሽ ገራጅ ገብታ ነው?
መኪና በቃ
አልወጣም አለች።
አልወጣም አለች፣ አልፈልግሽም አለች። ሰው እንዲህ እየመጣ በአካል ቢያገኝ አሪፍ ያበደ በቃ ሰው እግዚአብሔር ጌታ ምን ስፖርት የምትሰራ ቆይ እግዚአብሔር።
በጣም። ኧረ እባክሽ። የምርሽ ነው? አሃ፣ እኔ በደንብ ስላላልኩሽ ነው። ነግሬሻለሁ።
አሁን የምር ሊሆን ነው። እግዚአብሔር ስማ፣ ወይኔ ዝናብ፣ በስመ አብ ዝናብ እየዘነበ ነበር። እኛ ግን ወሬ እያወራን ረስተን ነው።
በጣም ደስ የሚል ጊዜ ስላሳለፍን ነው። ሰሚ ማናት? ያዡ ያዡ ያዡ። ምንድን ነው? ኧረ እንደጀመር ትያለሽ። አሁን ሊደብረኝ ሊከፋኝ ነው እ?
ሰፈር እንዳትል እግዚአብሔር ውሰደው፣ ውሰደው፣ ይሄን ሰፈር ውሰደው።
ለማንኛውም ከበደ ምሳ ነበር።
በጣም በጣም በጣም።
በእውነት እናቴ thank you። እሺ።
በቃ ሰላም እንዳልተቀየምከኝ በሙሉ ተስፋ።
አመሰግናለሁ። ትናፍቂኛለሽ።
Bye.
ሰሚ እደውልልሻለሁ።
ወይ።
እሺ። ወዬ ወዬ በይ እያየሁሽ ነው ግቢ።
ፈለክ ዋ አሁን የምሬን ነው የምደፋብህ።
ኧረ እሺ።
ስነ ስርዓት።
እያየሁሽ እስክትገቢ አልሄድም። ዞር ዞር ከሻማር ጋር ያው ሜሪን ይዘናት ዞር ዞር እያለ ነበር። እንዴት አያችሁት? ቪዲዮን ከወደዳችሁት subscribe፣ like፣ ሀሳብ አስተያየታችሁ comment section ውስጥ እንወዳችኋለን። በሉ በሉ።